السلام عليكم ورحمة الله وبركاته። ውድ የመካቱ ተከታታዮች፣ በያላችሁበት አላህ ሰላማችሁን ያብዛው ወገኖቼ። በዚህ ቪዲዮ ዛሬ ይዤላችሁ የቀረብኩት ለማንኛውም አይነት ለጆሮ ህመም መድኃኒት ይሆናል ማለት ነው። ይህ ማለት ጆሮ የሚጮህበት ሰው ሊሆን ይችላል። ጆሮ የሚዳ ወይም የሚመግል አይነት ሊሆን ይችላል። ወይም ፈሳሽ ያለው ኢንፌክሽን ሊሆን ይችላል። አንዳንዴ ደግሞ አንዳንድ ጊዜ ጆሯቸው የመስማት ኃይሉ የሚቀንስባቸው ሰዎች ሊሆን ይችላል። የመደፈን አይነት ነገር ሊሰማን ወይም ሊያጋጥመን ይችላል። ለማንኛውም በማንኛውም ምንም እንበለው ምንም ማንኛውም አይነት ጆሮ ችግር ያለበት ሰው ከዚህ በፊት ባይኖርበትም ደግሞ ከአሁን በኋላ ቢከሰትበትም ደግሞ ለማንኛውም አይነት ችግር ይሆናል ማለት ነው መድኃኒቱ። ስለዚህ እስከ ቪዲዮ መጨረሻ እንድትከታተሉኝ በአክብሮት እጠይቃለሁ። ለዚህ ለመካቱብ አዲስ ገቢ የሆናችሁ እንኳን በሰላም ወደ መካቱብ መጣችሁ። Subscribe በማድረግ ቤተሰብ ሆኖ እንግዲህ ወገኖቼ አጠር ያለ ቪዲዮ ነው ይዤላችሁ የቀረብኩት። ቀደም ብዬ እንደገለጽኩት ማንኛውም አይነት የጆሮ ህመም ሊሆን ይችላል፣ የጆሮ ችግር ሊሆን ይችላል፣ በአጠቃላይ ኢንፌክሽን ሊሆን ይችላል። ማንኛውም በቁጥር ይሄ ነው ይሄ ነው ብለው አይነቱን ባንዘረዝረው ለማንኛውም አይነት ችግር የገጠማችሁ ወይም ቢገጥማችሁ ለቤተሰብ ሊሆን ይችላል፣ ለሌላም ለጓደኛ፣ በማንኛውም አይነት መልኩ እንደዚህ አይነት ነገር ቢያጋጥማችሁ ማለት ነው ነጭ ሽንኩርት ከ5 እስከ 7 ፍሬ እንወስድና ሰንጠቅ ሰንጠቅ አድርገነው ወይም ዝም ብለን በትንሹ ጨፍጨፍ አድርገነው በሙቀጫ ማለት ነው። በደንብ አናደቀውም። ዝም ብሎ ጨፍጨፍ ወይም በቢላዋ ሰንጠቅ ሰንጠቅ አድርገነው የወይራ ዘይት እንለዋለን። Aloe vera ዘይት የሚባለው በአረብኛ زيت زيتون ይባላል። ይህ ዘይት ማለት ነው። በዚህ ዘይት አድርገነው ዘይቱ ግን ኡልባው ወይም ብልቃጥ ነው መሆን ያለበት፣ ፕላስቲክ መሆን የለበትም። የምናስቀምጥበት ነገር ፕላስቲክ ሳይሆን ጉዛዝ ወይም ጠርሙስ ነገር እንዲሁም ወይም ብልቃጥ ነገር መሆን አለበት። ከዛ እዛ ዘይቱ ውስጥ ከ5 እስከ 7 ፍሬ ያለውን ሽንኩርቱ ጨፍጨፍ አድርገን ወይም ሰነጣጥቀነው ስናበቃ እዛ ውስጥ እናደርገዋለን። በደንብ መታ መታ አድርገነው ከዛ ጠርሙሱን ወይም ብልቃጡን ከድነን በደንብ አድርገን ለ3 ቀን ያህል እናስቀምጠዋለን ማለት ነው። ለአንድ ለ3 ቀን ካስቀመጥነው በኋላ ከዛ በኋላ ነው መጠቀም የምንችለው። እና ጆሯችንን በአንዱ የሚያመንን ብቻ ሳይሆን ለምሳሌ አንዳንድ ሰው አንዱን ጆሮ ብቻ ያመዋል፣ አንደኛው ግን normal ነው። ቢያመንም ያኒ የሚያመንም ላይ ማድረግ የማያመንም ላይ ማድረግ፣ ይህ ማለት በሁለቱም ጆሮ በጠብታ መልክ ከአንድ ጠብታ እስከ ሁለት ጠብታ ብናደርግ ችግር የለም። አንድ ጠብታ ብቻ ብናደርግ ለምሳሌ አንደኛው ጆሮ አንድ ጠብታ ብቻ፣ ሌላኛውም ጆሮ አንድ ጠብታ ብቻ፣ ወይም ደግሞ ሁለቱም ላይ ሁለት ሁለት ጠብታ ብናደርግ በጠብታ መልክ ይሄንን ብንጠቀም እጅግ በጣም በጣም አሪፍ ነው። ይህ ውጤቱን የምናየው ከተጠቀምንበት ጊዜ ጀምሮ ነው። በአንድ ቀን ብቻ ሊሆን ይችላል። እንግዲህ እንደ ሁኔታው ደግሞ 2 ቀን 3 ቀን ሊፈጅ ይችላል። ለማንኛውም ረዥም ጊዜ እኔ ልስጣችሁና እስከ ሳምንት እንበለው። ከዛ በኋላ የጆሮ የሚባል ማንኛውም አይነት ችግር የለም ማለት ነው። ለምሳሌ አንዳንድ ሰው ጆሮ ይጮሃል፣ አንዳንድ ጊዜ የሆነ ድፍን ይላል፣ የመስማት ኃይሉ ይቀንሳል። ቅድም እንዳልኩት ለማንኛውም አይነት ለጆሮ ህመም ለህፃናቱም ይሁን ለአዋቂ ለትልልቅም ሰው ይሁን ለማንኛውም አይነት ከህፃናት ጀምሮ ይህ ይጠቅማል። በጣም አሪፍ ነው። ፍትሁን የሆነ መድኃኒት ነው ማለት ነው። ይሄንን ደግሞ የወይራ ዘይት ወይም aloe vera oil በአረብኛ زيت زيتون የሚባለው ደግሞ ለረዥም ጊዜ ቢቀመጥ ለፈለጋችሁ ጊዜ ብታስቀምጡት አይበላሽም። በዛ ላይ ደግሞ ነጭ ሽንኩርቱ ተጨምሮበት የሁለቱም مفعول ሁለቱም አገልግሎታቸው ደግሞ በጣም ከፍተኛ ነው። ነጭ ሽንኩርቱም አይበላሽም። ይሄንን ሰርታችሁ ለረዥም ጊዜ ቢቀመጥም ከአመት አመት ቢቀመጥም አይበላሽም ማለት ነው። ስለዚህ ይሄንን አዘጋጅታችሁ አስቀምጣችሁ ሴታችሁት እንደዚህ አይነት ነገር ቢከሰት በቤተሰብ ሊሆን ይችላል፣ በጎረቤት ሊሆን ይችላል። ይሄንን በቃ ከዚህ በኋላ ለጆሮ ህመም ሐኪም ቤት መሄድ አያስፈልግም ብዬ እላለሁ። ኢንሻ አላሁ ተዓላ እንዳልኳችሁ በረዥሙ እስከ ሳምንት ድረስ ነው። ያ ግን አያስፈልግም። ከ1 ቀን እስከ 2 ቀን፣ ከ3 ቀን ድረስ ያ ህመም የሚባለው ማንኛውም አይነት ችግር ይወገዳል ማለት ነው። ሌላው ደግሞ ይህንን አዘጋጅቶ በማስቀመጥ፣ ለምሳሌ ሁልጊዜ ሰው ጆሮውን ሲያሳክከው፣ ጆሮውን እንትን ሲል በተለያየ ነገር ያካል። ከማን ነው፣ ይቅርታ፣ ከጆሮ እንትን ማጽጃ በተጨማሪ አስፈላጊ ያልሆኑ ነገሮችንም አንዳንድ ሰው ጣቱንም ይጠቀማል። አስፈላጊ ባልሆኑ ነገሮች ብዙ ነገሮችን እንጠቀማለን። ከእንግዲህ ግን ይሄ ለህመም ብቻ ሳይሆን ለማጽዳት፣ ጆሮአችንን ለማጽዳት ጭምር ነው የሚሆነው ማለት ነው። ለምሳሌ ዶክተሩ እንደገለጸው በወር አንድ ጊዜ እንኳን ይሄን ጠብታ ብንጠቀመው በጣም አሪፍ ነው ማለት ነው። የጆሮአችንን ጤንነት ይጠብቃል፣ ጽዳቱን ይጠብቅልናል፣ ያጸዳልናል ማለት ነው። ስለዚህ እንግዲህ ይሄንን ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። እኔም እንድትጠቀሙበት እመክራለሁ። እንደዚህ አይነት ችግር ላለባችሁ፣ ችግሩም ለሌለባችሁ ቅድም እንደገለጽኩት ለማጽዳትም ተጠቀሙበት። ነጭ ሽንኩርቱም ነጭ ሽንኩርቱ ነው። የ aloe vera oil ኡም ደግሞ እንደዛው ነው። ስለዚህ ያው የዛሬ ይዤላችሁ የቀረብኩት ይሄንን ይመስል ነበረ። እኔ እዚህ ጋር አቆማለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።